እንኳን ደህና መጣህ ጋሽ ስብሐት።
እንኳን ደህና።
እዚች ጋር ተቀመጥ።
እሺ።
በቅድሚያ የዚህ ፕሮግራም ክብር እንግዳችን እንድንሆን ስንጋብዝ ጥሪያችንን ተቀብለህ እዚህ ድረስ በመምጣትህ ፕሮግራሙም ክብር ይሰማዋል። ለአንተም ከፍተኛውን የክብር ምስጋና ነው የምናቀርበው። እስቲ ጋሽ ስብሐት፣ እንደው አንዳንድ ነገሮች ከመግባታችን በፊት ከየትኛው ልጋብዝህ? ይህ ሃይላንድ ነው፣ እዛኛው ሮያል ነው፣ ጋዝ ያለው እና የሌለው አለ። ከሁለቱ የምርጫህን።
ይሄ ደስ ይላል መልኩ።
በቅድሚያ ልጠይቅህ የምፈልገው ነገር ወደ ፈረንሳይ ሀገር ሄደህ ፈረንሳይ ሀገር ውስጥ ትኖር ነበር። ለምንድን ነው ወደ ፈረንሳይ ሀገር ሄድከው? መጀመሪያ
ለትምህርት ልማር።
ምን ያህል ዓመት፣ ምን ያህል ጊዜ ቆየህ በትምህርት ዓለም ማለት ነው ፈረንሳይ ሀገር?
2 ዓመት፣ ለ2 ዓመት 2 ወር ጉዳይ።
Okay፣ ለ2 ዓመት 2 ወር ጉዳይ። እሺ፣ ታዲያ በዚህ ጊዜ ውስጥ ነው ብዙ ጊዜ ስትናገር የቅርብ ሰዎችህም ሲናገሩ ለፈረንሳይ ሴቶችን ታደንቃለህ። በምን ምክንያት? ከጉዞ ጋር እዛ ከኖርክበት ነገር ጋር የሚገናኝ ነገር አለው ወይስ በምን ምክንያት ነው የምታደንቃቸው?
እኔ ከፈረንሳይ ሴቶች ይበልጥ የአዲስ አበባ ሴቶችን ነው የማደንቀው። ግን ስናወራ ለአዲስ አበባ ልጆች ስለ አዲስ አበባ ሴቶች አታወራላቸውም። ስለዚህ ይመስላል እንጂ።
እሺ ጋሽ ስብሐት፣ እሺ፣ በሙሉ መቼም የኢትዮጵያ ሕዝብ ስብሐት፣ ደራሲ ስብሐት ገብረ እግዚአብሔርን እንደ አባቱ ስም ነው የሚያውቀው። ግን ስለ ግል ሕይወትህ ብዙ አይታወቅም እና እንደው ስለ ግል ሕይወትህ ብታጫውተን፣ አፍቅረህ ያለፍክበትን ዘመን ጨምረህ እስቲ።
አስቸጋሪ ነገር ነው እኮ ይሄ። ስንቱን ትናገረዋለህ? እንዲህ ወይ አንድ ጥያቄ ጠይቀኝ እንጂ።
አፍቅረህ ታውቃለህ? እሺ።
አዎ። መጀመሪያ ያፈቀርኩት እናቴን ነበር ለምሳሌ።
እሺ፣ በጣም ጥሩ። ከዛ ከእናትህ ፍቅር በኋላ?
ከእናቴ ፍቅር በኋላ አንዲት ሴት አፈቀርኩ፣ አገባኋት፣ ወለድን።
አሁን የት ነች? እዚህ ነው ያለችው?
የለችም፣ እዚህ ውጭ ሀገር ነች።
ለምን አብረህ አልሄድክም?
አልሆነም።
አልሆነም ነው ወይስ አንተ አልፈለግክም?
እንዴ፣ ይኸውልህ አስቸጋሪ ሰው እየሆንኩብህ ሄድኩ መሰለኝ።
አልሆንክም፣ በፍጹም አትሆንም፣ መቼም አትሆንም አንተ።
እሺ፣ የተለያየንበት ምክንያት የደርጉ ዘመን ስለሆነ ብዙ ነገር ስለሚያለያይ፣ ብዙ ሰው ስለሚያለያይ ተለያየን።
እሺ ጋሽ ስብሐት፣ ሌላው ለምሳሌ ከ30 ዓመት በፊት ነው የጻፍከው ይባላል ትኩሳት የሚለው መጽሐፍ።
አዎ።
እና እንደውም ብዙ ቃላቶች ብዙ አባባሎች ወጥተው ነው አሁን ለህትመት የበቃው ነው የሚባለው። እና የመጀመሪያውን ራሱ መጀመሪያ የጻፍከውን ጽሁፍ ያየው ያንተ የቅርብ ሰው ምን አይነት አስተያየት ሰጠህ መጀመሪያ ሲያነበው? እና ምን እንዴት ነበር የ edit እያደረጉ እያደረጉ ማለት ጓደኞች ምንም ያወጡት ቃል አንተ አምነህበት ነው ወይስ?
አነበቡት። ደምሴ ጽጌ፣ መስፍን አለማየሁ፣ የሽጥላ ኮከብ ነበሩ። አነበቡትና ይሄ ለምን አይታተምም አሉ። እንዴት ብሎ ስንል ግድ የለም ለእኛ ተውልን አሉኝ። እንግዲህ ሰረዙ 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 ማለት እኛ እኔና አንተ ብቻ ብንሆን የምንናገራቸው ቃላት አሉ። ለእነዚህ ህፃናት አንናገርም። እነዚህ ህፃናት ፊት ማለት ነው እንግዲህ ህዝብ ህፃን ነው እንግዲህ አየህ፣ ምንም ቃላት አያውቅም። ስለዚህ ተሰረዙ እና ባለጌ የሚባሉ ቃላት ናቸው
የተሰረዙትና ያወጡት።
አዎ።
እነሱ ወጥተው አሁን
አሁን በጨዋ ቃላት ታነባ እንጃ ያነበበ አንብቧል። በጨዋ ቃላት።
የዝግጅት ክፍላችን እንደዚሁ እንደሰማው ከሆነ ሞትን ትፈራለህ ይባላል።
አንተስ?
ከልጆች ጋር ያለህ ግንኙነት ለምሳሌ ለየት ያለ ነው ይባላል።
ከማን ጋር?
ከልጆችህ፣ ከራስህ ልጆች ጋር ያለህ ግንኙነት ለየት ያለ ነው። ከእጅህ አትነጥላቸውም፣ አብረሃቸው ትታያለህ፣ እኛም እናውቃቸዋለን። እና ብዙ ጊዜ አብረው የሚታዩበት ከምን የመነጨ ነው? በአባትና በልጅ መቼም ፍቅር አለ። ያንተ ከምን የመነጨ ነው? ለልጆችህ ያለ ፍቅር በጣም እያየለ ሄደው።
ከተፈጥሮ ይመስለኛል። ልጆቼ ስለሆኑ እኔ እኮ እኔን ሳልወድ አልቀርም። ከእኔ ቀጥሎ ልጆቼን መውደዴ አይቀርም። አለዛማ እንዴት ነው?
እሱም አባት እኮ ልጁን ይወዳል ጋሽ ስብሐት። ሁልጊዜ አባትና ልጅ ፍቅራቸው በጣም እንትን ያለ ነው። ያንተ ለየት፣ አንዳንድ ሰዎች የሚሉት ልንገርህ፣ ሞትን ስለሚፈራ ልጆቹን ሁሉ ይዟቸው ነው የሚዞረው።
ያን ይዞ ብታመጣው እኔና እሱ ልንፋጠጥ እንችላለን።
እንችል ነበር ነው።
ይሄን እሱ ከኔ የባሰ ይፈራል ሞት።
እሺ፣ በእድሜ አንተ የእኩዮች ጓደኞች በእድሜ አሁን ጓደኞች አሉ?
አዎ።
ታዲያ ለምንድን ነው ብዙ ጊዜ አንተ የምትታየው ከወጣቶች ጋር ነው? ጓደኞች ወጣቶች ናቸው።
እንዲጋባብኝ።
እኮ። እሺ፣ ሌላ አንድ አባባል አለ ጋሽ ስብሐት፣ እርጅና ውስጥ ራሱን የቻለ እርፍና አለ ትላለህ።
በጣም።
የእርጅናን ጣዕም እስቲ ምንድን ነው ንገረኝ።
እንግዲህ ጤና ካለ ነው እና ካልራበህ ነው እና ደግሞ እርጅና ብቻህና ይባላል። እዚያ ውስጥ እርጅና ለመሰለህ ቆንጆ ደስ የምትል ሴት ስታልፍ እንደምትንቀሳቀስ ስጋ እንደለበሰች አበባ ነው እንጂ እንዲህ አታሰኝህም። በሰላም ነው የምታያት። ሰላም ውስጥ ነህ። ሰው ደግሞ ሲሞት ቀጥሎ ተራ ይደርሰናል፣ ግድ የለም ብለህ ትቀጥላለህ። ሰላም ውስጥ ነህ። አንዳንዴ ደግሞ ጎረምሶች ምናምን እንዲህ ሲጨቃጨቁ ጥልቅ ትላለህ። በማርያም ተዉ፣ ስልጣን አለህ። ምክንያቱም ይሄ ሽበት ምናምን ዩኒፎርም ነው፣ እንደ ጀነራል ዩኒፎርም ለወታደር ተው እንጂ ስትላቸው ይተዋሉ። ቅሌታም ሽማግሌ ካልሆንክ
ማለት ነው። እሺ ጋሽ ስብሐት፣ ብዙ ጊዜ ሁላችንም ስናይ ለምሳሌ ጋሽ ስብሐትን አይታችኋል ሲባል አዎ አይቼዋለሁ፣ በዛ በኩል ፌስታል ይዞ በእጁ እንዲህ ታጥፏል ይላሉ። አንደኛው ደግሞ አይተዋል፣ አዎ ፌስታል ይዞ በዚህ ጋር ሄደ እኮ ጋሽ ስብሐት ይላሉ። እና ፌስታል ሁልጊዜ ከእጅህ አይለይም። ውስጡ ምንድን ነው ያለው? ፌስታል ስለምንድን ነው የምትይዘው? ውስጡስ ምንድን ነው ያለው ነው?
ይኸውልህ አሁን እኮ ፌስታል አልይዝም። ሳልይዝ መጣሁ እንጂ ቦርሳ አለችኝ አሪፍ የቆዳ።
አዎ አንተ ምልህ እኛ ሳምሶናይት ምናምን ይዘህ ነው እንድትሄድ የምናስበው ደግሞ አንተ ግን ፌስታል ነው የምትይዘው። ለምን ነው?
እኔ አንድ ቀን በእንግሊዝኛ ያልኳት ናት፣ the poor man's Samsonite ናት።
ፌስታል።
አዎ።
እሺ ጋሽ ስብሐት፣ የወጣትነት ጊዜህን አንዳንድ ነገሮችን ከብዙ ሰዎች ጋር ስንነጋገር የነገሩን አለ ላይ እንደው እስኪ ስለ ውቤ በረሃ ያለ ትዝታ ባጭሩ ብትነግረኝ ትችላለህ?
ባጭሩ አልችልም፣ ግን
እንደፈለግ።
ውቤ በረሃ ልዩ ቦታ ነበር። እንጃ በቃ እንጃ ነው ውቤ በረሃ፣ ምንም መግለጽ አይቻልም። ሴቶቹ ሴተኛ አዳሪ ነው የሚባለው አሁን። እነሱ እንደ አሁን ሄደህ ነይ አንቺ ፍራንክ ብለህ አይደለም፣ እንደ ሴት ነው የምትጠጋቸው። ገንዘብ ትከፍላለህ እንጀራቸው ስለሆነ እንጂ እንደ ጨዋ በጨዋነት ባለጌዎችም አሉ። ግን
እንደው በየትኛው ዘፈን ነው አንተ የምታስታውሰው ዘፈን አለ የጨፈርኩበት ብለህ የምትለው ውቤ በረሃ?
እኔ አልጨፈርኩም፣ ቁጭ ብዬ ነው የማየው።
የምታየው?
አዎ። ግን በጣም ሲጨፍሩ በጣም በጣም ነው ደስ የሚለኝ አሪፎች ሲጨፍሩ።
እሺ ጋሽ ስብሐት፣ መቼም ብዙ እናውቃለን ስላንተ፣ ግን በህይወትህ ባለቪላው ስብሐት ገብረ እግዚአብሔር፣ ባለመኪናው ስብሐት፣ ቆንጆ ከረባት አስሮ ሱፍ ለብሶ የሚሄደው ስብሐት መባልን አስበው ታውቃለህ? እስቲ በአጠቃላይ የህይወት ፍልስፍናህን ንገር።
የህይወት ፍልስፍና?
ያንተ የህይወት ፍልስፍናህ።
እንደመጣ መኖር ነዋ። ከተቻለ ደግሞም አይቀርልህም፣ እንደመጣ ነው የምትኖረው፣ ወደድክም ጠላህም። እኔ ግን በተቻለ መጠን እንደመጣ ለመኖር እፈልጋለሁ እና ማንንም አለመጉዳት። የህይወት ፍልስፍና ልጆችን መውደድ ፍልስፍና ነው ይሄ። ጓደኞችን ማክበር፣ መውደድ፣ ደግሞ ቀሽም አባባል ሊመስልህ ይችላል እንጂ አገሬንም ወዳለሁ።
የቀሽም አባባል አይደለም። እሺ ጋሽ ስብሐት፣ ከአንተ ጋር የሳምንቱን ፕሮግራም ሙሉ አብሬ ብቆይ ደስ ነው የሚለኝ። ምክንያቱም በዚች አጭር ፕሮግራም ያንተን ታሪክ ማውጣት አልችልም። በሚቀጥለው ጊዜ ፈቃደኛ እንደምትሆን እርግጠኛ ነኝ። አሁን ጥሪዬን ተቀብለህ እዚህ ድረስ ስለመጣህ በፕሮግራሙ ስም አመሰግናለሁ።